ዓለም በዕውር ድንብር በምትጓዝበት በዛ ዘመን ቀድማ የነቃች፣ ጉልበተኞች ምስኪናንን ለማስገበር በሚውተረተሩበት ጊዜ የሌላውን ድንበር ሳትነካ የራሷንም ሳታስነካ የቆየች፣ ለተጨቆኑ ለተወረሩ ሀገራት ሁሉ የነጮችን መሸነፍ የኃያላን እንባዮችን ውድቀት ያሳየች ታላቅ ሀገር ኢትዮጵያ። በውስጥ ካለ ክፍፍልና ጊዜያዊ ልዩነት በላይ የምትቀድም ሀገር እንዳላቸው የተረዱት የዛ ዘመን ኢትዮጵያውያን ነጻነታቸውን ሊገፍ ዳር ድንበራቸውን ሊደፍር የመጣውን ወራሪ የመለሱበት ጀግንነት ወራሪዎችን ያስደነገጠ፣ ለጭቁኖችና ለመላው ጥቁር ሕዝቦች የማሸነፍን ወኔ የጫረ ሆነ። የዛ ዘመን የአድዋ ድል በዚህ ዘመን የሚገለጥ ትምህርት የሚሰጥ እንደሆነ የሰሜን ሸዋ ዞን አባት አርበኞች ይናገራሉ።
ለኢትዮጵያ ትልቅ ትምህርት የሰጠ ነው ለትውልዱ። ምክንያቱም ያ የአድዋ ታሪክ ባይኖር፣ የአድዋ ታሪክ ባይፈጠር ዛሬ እኛ እዚህ መድረስ አንችልም ነበር። የተባበረ አሸናፊ ነው። ድር ቢያብር አንበሳ ያስር የሚባል የአባቶች ተረት አለ እና በአንድ የተባበረ ያሸንፋል።
የዛ ዘመን ኢትዮጵያውያን ስለ ሰንደቅ ዓላማ ክብር፣ ስለ ሀገር ዳር ድንበር መከበር የከፈሉትን ዋጋ አሁንም ድረስ በአግባቡ መረዳትና በብዙ መስዋዕትነት የተረከብናትን ኢትዮጵያ አጽንቶ ለቀጣዩ ትውልድ ማስረከብ ከዚህ ትውልድ የሚጠበቅ እንደሆነም አባት አርበኞቹ ያነሳሉ።
በእነሱ አጥንትና ደም የቆመች ሀገር ነች። አባቶቻችን እንዳስተማሩን ልዩነት ሳይኖር በአንድነት በወንድማማችነት እንደነሱ አንድ ሆኖ ዳር ድንበሯን ጠብቆ ለትውልድ ማስተላለፍ አለበት። የአሁኑም ዜጋ ቢሆን የአሁኑም ትውልድ ሴትም ወንድ ሳይል አንድ ሆኖ እንደ አባቶቻችን ይችን ሀገር ጠብቆ ለሚቀጥለው ትውልድ ማስተላለፍ አለበት።
የትናንትናው የአባቶች ገድል በዘመናችንም በወጣቱ ተገልጦ በሕልውና ዘመቻው ላይ አይተነዋል የሚሉት አባት አርበኞቹ ይህ ተጠናክሮ ሊቀጥል እንደሚገባው፣ ለባንዲራው የሚዋደቅ ለሰንደቁ የሚሰዋ ትውልድ የመፍጠሩ ስራ ተጠናክሮ ሊቀጥል እንደሚያስፈልገው ይገልጻሉ።
ምንጊዜም ቢሆን ኢትዮጵያ ተሸንፋ አታቅም በጦርነት። ምንጊዜም ቢሆን ጀግና ጀግና ሰራዊት አላት። ወጣቱም ጀግና ጀግና ወጣት እየተወለደ እያደገ ለቁም ነገር ሲደርስ ታሪኩን ተቀብሎ በአሁኑ ሰዓት በግንባር ላይ በመፋለም ላይ ይገኛል ማለት ነው። አሁንም በመጣብን ወረራ፣ የጦርነት ወረራ ላይ።
አድዋ የሁሉም ኢትዮጵያውያን ህብረት የወለደው ድል ነው የሚሉት አባት አርበኞቹ ኢትዮጵያ ያላትን ሀብት የተረዱ ወራሪዎች በየጊዜው የሚፈትኗት ሀብቷን ስለሚያውቁ ነው ይላሉ። ትውልዱም በሀገሩ ሀብት መጠቀም በሚችለው ሁሉ ለሀገሩ እድገት መስራት ይጠበቅበታል ሲሉ ይመክራሉ።
አርበኛው ብቻ አለ የተዋጋው፣ ገበሬውም እያረሰ ስንቅ በመስጠት ስንቅ በማቀበል ገበሬው ለአርበኞቹ ማለት አጥንታቸውን ደማቸውን አፍሰው ይችን ሀገር አቆይተውናል። ያው ኢትዮጵያ ሕዝብ አሁንም ቢሆን ጠንካራ ነው። አሁንም አንድ መሆን አለበት። በአንድነት አንድ ሆኖ ሀገሪቷን ጠብቆ ማስተላለፍ ይጠበቅበታል ብዬ ነው የማስበው።
የአድዋ ድልን ትሩፋት በዘመናችን ለመግለጥ የአድዋን ድል በአግባቡ ለትውልዱ ማስተላለፍ እንደሚገባም አባት አርበኞቹ ተናግረዋል።